የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። የእግዚአብሔር ምሕረትና ቸርነት በዝቶልን፣ ጥበቃው በሕይወታችን በዝቶልን እነሆኝ ዛሬ ደግሞ እንደተለመደው እግዚአብሔር ምንም ሳያጎልብን በፊቱ የምንሰበሰብበት ሰዓት ላይ ደርሰናል። ጌታ ስሙ ይባረክ። ዛሬ ሰኔ 15 2012 ዕለተ ሰኞ ምሽት ፕሮግራማችን ላይ ነው ያለነው። ጌታ ስሙ ይባረክ። እንደተለመደው እንግዲህ ወደ ትምህርታችን ከመሄዳችን በፊት አስቀድመን በእግዚአብሔር ፊት ግማሽ ደቂቃ በእግዚአብሔር ፊት እንጸልያለን። ጌታ ሆይ እናመሰግናለን። ስምህ ለዘላለም የተባረከ ይሁን። እየረዳ እያገዝከን፣ እየማርከን፣ ይቅር እያልከን በነገር ሁሉ እግዚአብሔር ሆይ አንተ እየተጠነቀክልን ዛሬ እንደርሰናል። ስምህ ይባረክ። በየጊዜው በሕይወታችን ላይ ቸርነትህ በጎነትህ በዝቷል። ይህም ደግሞ እግዚአብሔር ሆይ አንተ በእኛ ውስጥ ልትሰራ ያለው ስራ እንዳለ ያመለክተናል። ለዚህም እያዘጋጀህን፣ እያስተማርከን፣ እየመከርከን፣ እየገሰጽከን ለምትፈልገው ዓላማ እያዘጋጀህን ነውና እናመሰግናለን። ክብር ላንተ ይሁን። በኢየሱስም የምንሰማው ቃልህ ለዚህ እንዲሆን በኢየሱስም እኔ ጸልያለሁ። ሰምተን ቃልህን የምናደርግ እንጂ ሰምተን ለፍርድ የምንዘጋጅ እንዳንሆን እንድትረዳን በኢየሱስም ጸልያለሁ። አመሰግናለሁ። በኢየሱስም አሜን። እንግዲህ ትላንትና ሰፋ ያሉ ሀሳቦችን በተወሰነ ሀሳብ ላይ ተነጋግረናል። እግዚአብሔርን በማገልገል ዙሪያ ላይ በጸጋ ስለማገልገል ያለውን ጨርሰን ቀጥሎ በስጦታ ስለማገልገል ነበር ያነሳ ነው። የአገልግሎት ስጦታዎችን በተመለከተ በስፋት ጌታ ረድቶን ተመልክተናል። በትላንትናው ዕለት ደግሞ ስጦታዎች አሉ፣ እግዚአብሔር ለእኛ የሰጠን ስጦታዎች ብለን አይተናል። ገንዘብ፣ ንብረት፣ እውቀት፣ ሀብት፣ እነዚህ ሁሉ የተሰጡን ስጦታዎች ናቸው ከእግዚአብሔር ብለን ይህን ተመልክተናል። በእነዚህ ደግሞ እግዚአብሔርን ማገልገል እንዳለብን በጸጋ ብቻ ሳይሆን በተሰጡን ስጦታዎችም ጭምር ደግሞ ልናገለግል እንደሚገባን ነው ስናይ የነበረው። ይህንኑ አጠናክረን ዛሬ እንደምንቀጥልበትና እንደምንጨርስ ነው የነገርኳችሁ። ጌታ ስሙ ለዘላለም የተባረከ ይሁን። እንግዲህ በመጽሐፍ ቅዱስ ላይ አንድ ትልቅ ነገር ልንረዳው የሚገባው የተነገረን ነገር አለ። የትኛውም ሀብት ባለጠግነት የሚሰጠን ከእግዚአብሔር መሆኑን መረዳት ነው። ትልቁ ስህተት ብዙውን ጊዜ በሰዎች ውስጥ የምንመለከተው ደክመን ጥረን በጉልበታችን እንዳመጣን እንቆጥራለን። ያ ትልቅ ኪሳራ ነው። ያመንን ወገኖች አንድ ልንረዳ የሚገባው ነገር ቢኖር ሀብት፣ ንብረት፣ ባለጠግነት እነዚህ ሁሉ በሰው ጥረት የሚመጡ አይደሉም። ይሄን የሚሰጠው እግዚአብሔር ነው። አንድ የመጽሐፍ ቅዱስ ክፍል ይሄንን በደንብ ሊያስረዳን የሚችል ላንብብላችሁ። በዘዳግም ምዕራፍ 8 ከቁጥር 11 እስከ 18 ያለውን አነባለሁ። በደንብ ተከታተሉኝ። እንዲህ ይላል፣ ዛሬ እኔ አንተን የማዘውን ትእዛዝን፣ ፍርዱን፣ ስርዓቱን ባለመጠበቅ አምላክ እግዚአብሔርን እንዳትረሳ ተጠንቀቅ። ከበላህ ከጠገብህ በኋላ መልካምም ቤት ሰርተህ ከተቀመጥክ በኋላ የላምና የበግ መንጋ ከበዛልህ በኋላ ብርና ወርቅም ያለ ሁሉ ከበዛልህ በኋላ ልብ እንዳይጓደድ ከግብፅ ምድር ከባርነት ቤት ያወጣው እባብን ጊንጡን ጥማትንም ባለበት ውሃ በሌለበት በታላቂቱና በምታስፈራው ምድረ በዳ የመራህን ከጭንጫ ድንጋዩ ውሃን ያወጣልህ በመጨረሻ ዘመንም መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህም አባቶች ያላወቁትን መና በምድረ በዳ ያበላህን አምላክ እግዚአብሔርን እንዳትረሳ በልብህም ጉልበቴ የእጄም ብርታት ይህንን ሀብት አመጣልኝ እንዳትል፣ ነገር ግን ዛሬ እንደሆነው ለአባቶቻችሁ የማልኩትን ቃል ኪዳን ያጸና ዘንድ ሀብት ላከማቸባት እርሱ ጉልበት ሰጥቶሃልና አምላክ እግዚአብሔርን አስብ። እደግመዋለሁ ቁጥር 18ን። ነገር ግን ዛሬ እንደሆነው ለአባቶችህ የማልኩን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክ እግዚአብሔርን አስብ። ጌታ ስሙ ለዘላለም የተባረከ ይሁን። በዚህ ክፍል ላይ በደንብ ትልቅ እንድናስተውል የሚነገረን የእግዚአብሔር ቃል በልባችን ውስጥ ልንሰውር ይገባል። ተመልከቱ እንዴት ከላይ ያሉትን ነገሮች እንደዘረዘረ። ከበላ ከጠጣ መልካምን ቤት ከሰራ ከተቀመጥክ በኋላ የላም የበግ መንጋ ከበዛልህ በኋላ ብር ወርቅ እነዚህ ሁሉ ሲበዙልህ አምላክ እግዚአብሔርን እንዳትረሳ ተጠንቀቅ። እነዚህ በቤታችን ሰብስበን ያለነው ሀብት በሙሉ እንድናከማች ጉልበት ማን የሰጠን? ቁጥር 18 ላይ ጉልበት የሰጠህ እግዚአብሔር ነው። ሃሌሉያ! ጉልበት ሰጥቶሃልና አምላክ እግዚአብሔርን አስብ። ልብ ብላችሁ እንድትመለከቱ ያስፈልጋል። የትኛውም የሰበሰብነው ሀብት ንብረት ከእግዚአብሔር የተሰጠን ነው። ምን አትበል ነው የሚለው። ጉልበቴ ይህንን አምጥታለች፣ ጉልበቴ የእጄን ብርታት ይህንን ሀብት አመጣልኝ እንዳትል። በጭራሽ የቱንም እኛ በጉልበታችን ሰብስበን ያመጣነው ነገር እንደሌለ ሊታወቅ ይገባል። ይህ ከሆነ ዘንድ የተሰጠን ስጦታ አድርገን ልንቆጥር ይገባል ማለት ነው። ስጦታው ከማን የመጣው? ከእግዚአብሔር። ከእግዚአብሔር ያመጣ ነው። ከእግዚአብሔር እንዳገኘ ነው ልንቆጥር ይገባል። የሰራነው ቤት ሃሌሉያ፣ የሞላን ቤታችን የሞላው ብር፣ ወርቅ፣ ሀብት እንደፈለግን ልንሆንበት አይገባም ማለት ነው። ጌታ ስሙ ለዘላለም የተባረከ ይሁን። በአዲስ ኪዳን እንደውም በተሻለ ቃል የሚገልጽ አለ መጽሐፍ ቅዱስ ላይ፣ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። እንኳን ያለን እኛም ከበድ ሲል እኛም የጌታ ነን ማለት ነው። ስለዚህ የተሰጠን ነገር እኛ የጌታ ከሆነን የኛ የሆነው ነገር ሁሉ የማን ነው? የጌታ ነው። የጌታ ከሆነ ደግሞ ማንን ልናስብበት፣ ማንን ልናገለግልበት ይገባል? እግዚአብሔርን ልናገለግልበት ይገባል። ጌታ ስሙ ለዘላለም የተባረከ ይሁን። መጽሐፍ ቅዱስ ላይ በኢሳይያስ ላይ ሄደን ስንመለከት እግዚአብሔር ምንድን ነው የሚለው? የሚገርማችሁ ነገር ማለት ነው እግዚአብሔር የሚሰጠን ሀብት እኛ ያላሰብነው እኛ ያልገመትነው ነው። ጌታ ስሙ ይባረክ። ለቂሮስ ምንድን ነው ያለው? በኢሳይያስ 45 ቁጥር 3 ላይ በስምህ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውንም ሀብት እሰጥሃለሁ። ሀብት ሰጪ ማን ነው? እግዚአብሔር ነው። ያላሰብነውን የተደበቀ የተሰወረ ነገር። ጌታ ስሙ ይባረክ። ሃሌሉያ። እንግዲህ ተመልከቱ እንዴት እግዚአብሔር ሰዎችን ባለጠጋ እንደሚያደርግ መጽሐፍ ቅዱስ እንዴት እንደሚነግረን። ይሄ ብቻ አይደለም። በምሳሌ ምዕራፍ 10 ቁጥር 22 አካባቢ ሄዳችሁ ስታነቡ እንዲህ የሚል ቃል ታገኛላችሁ። የእግዚአብሔር በረከት ባለጠጋ ታደርጋለች። ባለጠግነታችን ሀብት ማግኘታችን ከእግዚአብሔር ከራሱ እንደሆነ በሚገባ እንድንረዳ ያስፈልጋል ማለት ነው። ይሄንን በደንብ እንደዚህ ከተረዳን፣ ይሄ እንዲህ በደንብ ከገባን የተሰጠንን ለተሰጠን ዓላማ ማዋል አለብን። ታውቃላችሁ ብዙውን ጊዜ የተሰጠን ነገር ስናባክነው፣ ስናጠፋው፣ ላልተገባ ነገር ስናውለው ተፈትነን እንወድቃለን ማለት ነው። እንከስራለን ማለት ነው። የሰበሰብነው ለምን ዓላማ መዋል እንዳለብን መጽሐፍ ቅዱስ በሚገባ ይነግረናል። ብዙ ስለሆነ አይደለም። እዚህ ጋር ደግሞ ልብ ብላችሁ እንድትሰሙ፣ ብዙ ስለሆነ አይደለም፣ ትንሽ ስለሆነ አለ። የተሰጠን ጥቂቱ፣ በጥቂቱ ከታመንን በብዙ ደግሞ ይሰጠናል ማለት ነው። ጌታ ስሙ የተባረከ ይሁን። በአንደኛ ጢሞቴዎስ ምዕራፍ 6፣ ይቅርታ፣ በአንደኛ ጢሞቴዎስ መልእክት ላይ ምዕራፍ 6 ከቁጥር 18 እስከ 19 ላይ ሄደን ስናነብ ጳውሎስ ለጢሞቴዎስ የተናገረውን ቃል ልብ ብላችሁ እንድትሰሙ እፈልጋለሁ። ይሄ የተሰጠን ከእግዚአብሔር ዘንድ የሰበሰብነው ሀብት መዝገባችን ለምን ልናውል እንደሚገባን በግልጽ ያስረዳል። አነብላችኋለሁ። እንዲህ ይላል፣ እውነተኛ ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። ኦ ሃሌሉያ!
እንግዲህ የሰበሰብነው ነገር እኛን የሚጠቅመን ለሚመጣው ዘመን ሀብት ሊሆንልን መዝገብ ሊሆንልን የሚችለው ሌሎችን ልንረዳ ለሌሎች ልናካፍል ስንችል ብቻ ነው። ጌታ ስሙ እየተባረከ ይሁን። መዝገብ የተባለ ነገር አለ። በምንሰጥበት ጊዜ መዝገብ ለራሳችን እንሰበስባለን ማለት ነው። ስናካፍል መዝገብ ይኖረናል ማለት ነው። በዚህ ምድር ያለ መዝገብ አይደለም ወገኖች፣ በሰማይ ነው መዝገቡ የሚኖረን። እንዴት ያለ ትልቅ ነገር ነው! አሁን በምድር ላይ ያሉ ንብረቶች፣ ገንዘቦች፣ ብሮች፣ ወርቆች ጠፊ ናቸው። ነገር ግን በዚህ በሚጠፋው የማይጠፋው መዝገብ እንድንሰበስብ ነው። ይሄ ደግሞ የሚሆነው ልብ ብለን የምናስብ ከሆነ የተሰጠንን ነገር እንድንሰጥ ለተነገረን ነገር ስናውል ነው። መጽሐፍ ቅዱስ ይህንን በሚገባ ይነግረናል። ጌታ ስሙ ለዘላለም የተባረከ ይሁን። ዋና ዋና የሆኑ ነጥቦችን ልነግራችሁ እፈልጋለሁ። ትላንትና ዕለትም ጠቅሼዋለሁ። አንደኛው እግዚአብሔር በምድር ላይ ድሆች እንዲበደሉ አይፈልግም። ድሆችን እንድናስብ እንድንረዳ መጽሐፍ ቅዱስ ይነግረናል። ይሄ እንግዲህ አንዱ ትልቁ ነገር ነው። በገላትያ ምዕራፍ 2 ቁጥር 10 ላይ ጳውሎስ ሲናገር ድሆችን እንድናስብ ጠየቁን፣ ይሄንንም ለማድረግ ተጋሁኝ ይላል። በጌታ በኢየሱስ ስም ድሆችን ለማሰብ ድሆችን ለመርዳት ትጉ። ጌታ ስሙ ለዘላለም የተባረከ ይሁን። ነገ ለድሆች አልሰጥም ብለህ ይዘው የተቀመጥከው ሀብት፣ ንብረት፣ ጉልበት፣ ዕውቀት ጥለው ስትሄድ ድሆች ይበሉታል፣ ማነው ባለጠጎች ይበሉታል። ያኔ ዋጋም የሌለው ይሆናል ማለት ነው። ይሄ ሁሉ የሰበሰብነው ሀብት በልተን ጨርሰን ነው የምንሄድ አይደለም። ነገር ግን ሀብታችንን በሰማይ እንድናገኘው ከተፈለገ እዚህ ያለው ምድር ሀብት በሰማይ ማግኘት ከፈለጋችሁ ለተገባው ነገር እንድናውለው ያስፈልጋል። ጌታ ስሙ ለዘላለም የተባረከ ይሁን። ግብዣን ባደረክ ጊዜ ይላል ሉቃስ ወንጌል ምዕራፍ 14 ቁጥር 13 ላይ ድሆችን ጥራ፣ ምስኪኖችን ጥራ፣ ባለጠጎችን ሳይሆን ድሆችን ጥራ። ጌታ ስሙ ለዘላለም የተባረከ ይሁን። የተወደዳችሁ እግዚአብሔር ቤተሰቦች ልደት ቢኖረን፣ የተለያየ አይነት ፕሮግራሞች ቢኖረን፣ የፍቅር ግብዣ ቢኖረን ማንን ነው የምንጠራው? እስቲ እውነት እንነጋገር። ሉቃስ ላይ ያለውን ቃል ሳላነብ አላልፍም፣ ግድ ነው። ይሄ ቃል ሁላችሁም በራችሁን ልባችሁን ሊያንኳኳ ይገባል፣ ልትከፍቱ ይገባል። ለዚህ ቃል በጌታ በኢየሱስም ልባችሁን ክፈቱ። ምንም ማድረግ አይቻልም። ይሄ የእግዚአብሔር ቃል ነው። ይሄንን ማድረግ ደግሞ ግዳችን ነው። የማናደርግ ከሆነ የምንጎዳው እኛው ራሳችን ነው። እንዲህ ይላል ሉቃስ ወንጌል ምዕራፍ 14 ቁጥር 13 ላይ ነገር ግን ይላል ግብዣ ባደረግህ ጊዜ ድሆችና ጉንድሾቹን፣ አንካሶችን፣ እውሮችን ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል። ኦ ሃሌሉያ! ትፈልጋላችሁ እንዲመለስላችሁ ብድራታችሁ? ሀብታም ጠርታችሁ አይመለስላችሁም። ወንድም እህት፣ ጎረቤት የሚረዳህ ነገ ለአንተ ምላሽ የሚሰጥ ሰው ብትጠራ አይመለስልህም። የሚመለስላችሁ ግብዣ ማድረግ ትፈልጋላችሁ የተወደዳችሁ የእግዚአብሔር ቤተሰቦች? እንግዲያውስ እንዲህ ይላል የእግዚአብሔር ቃል፣ አነብላችኋለሁ፣ እደግመዋለሁ። ነገር ግን ግብዣ ባደረግህ ጊዜ ድሆችና ግንድሾችን፣ አንካሶችን፣ እውሮችን ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃል። እንግዲህ የሚመለስ ነገር ነው ማለት ነው። ምን ያህል ትልቅ ዋጋ እንዳለው ተመልከቱ። ይሄ ነው ትልቅ አገልግሎት። ጌታ ስሙ ለዘላለም የተባረከ ይሁን። ዛሬ በየካፌው የምንገባበዘው፣ ዛሬ በተለያየ አይነት መንገድ በቤታችን የምንጠራራው ተመራርጠን ነው። ይሄ ከወንጌል እውነት ከሚከተል ሰው አይጠበቅም። ቀይሩ። የህይወት ልምምዳችንን መቀየር አለብን። ጌታ ስሙ ለዘላለም የተባረከ ይሁን። እነግራችኋለሁ የእግዚአብሔር ቤተሰቦች፣ ስለምወዳችሁ ነው። ደስ የሚላችሁን ነገር በተናገርኩ ደስ ይለኛል።
ነገር ግን ይህም ደስ እንደሚላችሁ አምናለሁ። ያልተለማመድነው ልምምድ ስለሆነ ሊከብደን ይችላል። ነገር ግን ፍሬው ጣፋጭ ነው። የሚመለስ በጻድቃን ትንሣኤ ይመለስልሃል። ይሄን የተናገረው ጌታ ኢየሱስ ነው። ታዲያ የተወደዳችሁ የእግዚአብሔር ቤተሰቦች እኛ ሀብት ንብረታችንን ምን ላይ ያውለናል ነው? እዚህ ላይ አውሉ ነው የተባለው። ድሆች፣ አንካሶች፣ እውሮች ሰብስቡ። ጌታ ስሙ ለዘላለም የተባረከ ይሁን። ይሄ ነው ወንጌል። ኢየሱስ ይሄንን የተናገረው። ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ያለቀሱት እንዲጽናኑ፣ ከአመድ ከትቢያ ለማንሳት። የኛ ውሎ እዚህ ሰፈር ነው መሆን ያለበት። ሰፈራችንን ማወቅ አለብን። ራሳችንን ለይተን እኛ እጅግ በጣም በተዋደደና በተመጻደቀ የህይወት ኑሮ ምልልስ ውስጥ የምትኖሩ የእግዚአብሔር ሰዎች እመክራችኋለሁ፣ በእግዚአብሔር ፍቅርና ርኅራሄ ሀብታችሁን ለማይረባ ነገር አውላችሁ ዋጋ የምታጡበት እንዳይሆንባችሁ፣ ለከበረ ነገር አውላችሁ የከበረን ነገር በትንሣኤው ቀን ታገኙታላችሁ። ጌታ ስሙ ለዘላለም የተባረከ ይሁን። ሌላው በጣም የሚደንቀኝ ነገር አለ። ከዚሁ ጋር አብረን በደንብ እንድትመለከቱት የምፈልገው ነገር፣ ሃሌሉያ፣ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱና ለሕዝቡ ብዙ ጊዜ ደጋግሞ የተናገረው ነገር በሁለተኛ ደረጃ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 አካባቢ ላይ ሄደን ስናነብ መስጠት ሌላ ቀርቶ ውሃ ቀዝቃዛ ውሃ መስጠት በሰማይ ዋጋ አለው። እንግዲህ ምንም የማንከፍልበት እንዲህ ሰርተን አመጣ ነው የማንለው፣ በጉልበታችን ደክመን አመጣ ነው የማንለው የመጨረሻ ነገር ቢኖር ውሃ ነው። እሱን እንኳን ብንሰጥ ዋጋ አለው ነው የሚለው። አነበዋለሁ። እንደዚህ ይላል። በጽሞና ተከታተሉ። እንዲህ ይላል 10:42 ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅን በጽድቅ ስም የሚቀበል የጽድቁን ዋጋ ይወስዳል። ማንም ከነዚህ ታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዛሙርት ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ትፈልጋላችሁ ዋጋው እንዳይጠፋባችሁ? ታናናሾችን አለው። ከነዚህ ከተናናሾች ለአንዱ፣ ጌታ ስሙ ለዘለዓለም የተባረከ ይሁን። ለአንዱ ቀዝቃዛ ውሃ ብንሰጥ ዋጋችን አይጠፋብንም። ዋጋው የማይጠፋ አገልግሎት፣ ብድራት ያለው አገልግሎት። ጌታ ስሙ ለዘለዓለም የተባረከ ይሁን። ለዚህ ነው እንግዲህ ጌታ ኢየሱስ ክርስቶስ መዝገብ እንድናከማች፣ መዝገብ እንድንሰበስብ፣ ሌባና ብልዝገት በማይበላው በሰማይ ለራሳችሁ መዝገብን ሰብስቡ ያለ። ማቴዎስ ወንጌል ላይ ሄደን ብናነብ ጌታ ኢየሱስ ክርስቶስ ይህንን ነገር አጥብቆ ይነግረናል። ጌታ ስሙ ይባረክ። ሀብታችን የቱ ጋር መሰብሰብ እንዳለብን ጌታ የገባው እውነት የገባው ለወንጌል የኖረ ሰው ሀብቱን የቱ ጋር እንደሚሰበስብ ባንክ ውስጥ አይደለም የሚሰበስበው። ህንፃ ደርድሮ አይደለም፣ አትስሩ አይደለም፣ ህንፃ ባንክ ቤት ገንዘብ አታስገቡ አይደለም። ነገር ግን በባንክም ሆነ የሰራነው ህንፃ ምንም ዋጋ እንደሌለው እንድታውቁ የምፈልግበት ምክንያት ለተገባው ዓላማ ካልዋለ ነው። ይህን ያህል ሀብትና ንብረት እንዳለን ሰዎች እንዲያውቁልን ዝናን ለማትረፍ ታዋቂ ለመሆን ያደረግነው ከሆነ ከንቱ የከንቱ ከንቱ ነው። የኛ ዓላማ ይሄ አይደለም። እግዚአብሔር ሀብትንም ሲሰጠን ለምን እንደሚሰጠን ዘዳግም ላይ አንብበነዋል። የተቀበልነው ሀብት ያደራ ነው። በእጃችን ያለው ብር ወርቅ፣ በኪሳችን ያለው ያደራ ነው። ለተገባው ዓላማ የምናውልበት ነው። እጅግ በከበረ ነገርም ራሳችንን እንድንሸልም መጽሐፍ ቅዱስ አይፈልግም። የምናገለግለውን ህዝብ፣ ከኛ ጋር የሚኖረውን ህዝብ የሚመጥን ህይወት ልንኖር ይገባናል። በልቶ የማይደግም ህዝብ ባለበት ትውልድ ውስጥ እጅግ በተንደላቀቀ የህይወት ኑሮ ብንኖር ከኃጢአትም የበለጠ ኃጢአት ነው። እነግራችኋለሁ። ይሄ አልተፈቀደም። በቤት ኪራይ በሚማቅቅ ህዝብ እያገለገልን በV8 መኪና ብንሄድ እኛ አገልጋዮች ስለመሆናችን በፍጹም ምንም ማረጋገጫ የለንም።
ጌታ ማስተዋልን ይስጠን። ደሳሳ ጎጆ ራሱን የሚያስገባበት የሚበላው የሚጠጣው በሌለበት ህዝብ ላይ G+4 እና 3 ሰርተን ብንኖር ምን አይነት ህሊናና መንፈስ ውስጣችን እንዳለ ራሳችንን ልንጠይቅ ይገባል ማለት ነው። ስለዚህ እንደዚህ የምናደርግ ሰዎች በጣም ትልልቅ ወንጌልን ሰብከን እሳት ከሰማይ ያወረድን ቢመስለን ይሄ ለሰው እንጂ ለእግዚአብሔር ዋጋ እንደሌለው እንድታውቁ ያስፈልጋል። ጌታ ስሙ ለዘላለም የተባረከ ይሁን። ጠንከር ብዬባችሁ ሊሆን ይችላል። እኔ ሳልሆን ቃሉ ነው። እኔ ሳልሆን መንፈሱ ነው። እኔ ሳልሆን እግዚአብሔር ነው። ይሄ እውነት ነው። በቃ መራራም ቢሆንም መራራ እውነት ነውና ልንውጠውና ህይወት ሊሆነን ይገባል። ልንመለስ ይገባል። ዛሬ በምድራችን ላይ ብዙዎች እጅግ በተንደላቀቀና luxury በሆነ ህይወት ሲመላለሱ እንመለከታለን። እውነት እውነት እላችኋለሁ በእግዚአብሔር ቃል መነጽር ስናይ እነዚህ ሰዎች በእውነት ከወንጌል እውነት ጋር እየተቃረኑ ለመስቀሉ ስራ እንቅፋት እየሆኑ እንዳለ እንድታስተውሉ እፈልጋለሁ። እንዲህም ያላችሁ ሰዎች ተመለሱ። ጌታ ስሙ ለዘላለም የተባረከ ይሁን። ጌታ ኢየሱስ ምንድን ነው ያለው? ይህን ቃል ላንብብላችሁ። ማቴዎስ ወንጌል ምዕራፍ 19 አካባቢ ላይ እንደዚህ ነው የሚለው። 19 ከማነው ማቴዎስ 6 ከ19 ጀምሮ እንደዚህ የሚል ቃል ተጽፎ እናገኛለን። አነብላችኋለሁ። እስከ 19 ጀምሮ አነብላችኋለሁ። ብልና ዝገት በማያጠፋው ሌቦች ቆፍረው በሚሰርቁ ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማይጠፋ ሌቦቹም ቆፍሮ በማይሰርቁ ዘንድ ለእናንተ በሰማይ መዝገብን ሰብስቡ። መዝገብ ባለበት ልብ ደግሞ በዚያ ይሆናልና። ምን ትፈልጋላችሁ ከዚህ በላይ? በምድር ላይ መዝገብ አትሰብስብ፣ ነገር ግን ብልና ዝገት በማያጠፋ ሌቦቹም ቆፍሮ በማይሰርቁ ዘንድ ለእናንተ በሰማይ መዝገብን ሰብስቡ። ሃሌሉያ! ልንሰበስበው የሚገባው ይሄ ነው። እንዴት ነው የምንሰበስበው? እንዴት ነው የሚሰበሰበው? ያለህን ነገር ለድሆች ስትሰጥ መዝገብ በላይ ይጻፍልሃል። ለጎደላቸው ልጆቻቸውን ማስተማር ያቃታቸው ልጆች አሉ። በጣም ብዙ ከትምህርት እጥረት የተቸገሩ ወገኖች አሉ። ይሄ ነገር የኛ ልጆች 5,000 6,000 ከፍለን የምናስተምር፣ 1,000 2,000 ከፍለን የምናስተምር ከልጆቻችን ላይ ቆርሰን ለነኛ ብናደርግ እላይ መዝገብ እየተጻፈልን ያለ ነው። ጌታ ስሙ እየተባረከ ይሁን። በትክክል ጌታ ኢየሱስ ክርስቶስን የሚመስል ህይወት ኖረን በዚህ ምድር ማለፍ የምንፈልግ ከሆነ ህይወታችን ለዚህ ቃል የታዘዘ ነው የሚሆነው። አንድ ኢየሱስ ክርስቶስን ሊከተል የወደደ ሰው የጠየቀው ጥያቄ አለ። እዚሁ ማቴዎስ 13 አካባቢ ላይ ይመስለኛል። ቁጥሩን በእርግጥ ቶሎ ቶሎ ለማግኘት ሞክራለሁ። 13 ቁጥር 44 አካባቢ ይመስለኛል። እና አንድ ጥያቄ ጠየቀው። ይሄ የጠየቀው ጥያቄ ጌታ ኢየሱስን መከተል ነው የፈለገው። ማቴዎስ 19 አካባቢ መሰለኝ፣ 19 ነው ይቅርታ፣ 19 አካባቢ መሰለኝ፣ 19 ቁጥር 21 እንዲህ አለው። ማቴዎስ ወንጌል 21፣ አዎ፣ እንዲህ የሚል ቃል ጠየቀ። እነሆ አንድ ሰው ቀርቦ ቁጥር 16 መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንዱ ነው። ወደ ሕይወት መግባት ብትወድ ግን ትእዛዝን ጠብቅ አለው። እርሱም የትኛውን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራህን እንደ ራስህ ውደድ አለው። ቁጥር 20 ላይ ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎለኝ ምንድን ነው አለው። ቁጥር 21 ኢየሱስም ፍጹም ልትሆን ትወዳለህ አለው። የመጨረሻው ነገር ትወዳለህ? ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብህም በሰማይ ታገኛለህ። ስለ መዝገብ አይደለ ያለው? በሰማይ መዝገባችሁን አከማቹ አይደለ ያለው? በላይ ሰብስቦ አይደለ? በላይ የሚሰበሰበው ያለንን ነገር አውጥተን ቅድም እንደነገርኳችሁ ለድሆች ስንሰጥ፣ ለታናናሾች፣ በእግዚአብሔር ስም ለደከሙ፣ እግዚአብሔርን ለሚያገለግሉ፣ በድህነት ልጆቻቸውን ማስተማር እያቃታቸው ጌታን እያገለገሉ ላሉ እውነተኛ አገልጋዮች ሄደን ስንረዳ፣ ይሄን ስናደርግ መዝገብ በላይ በሰማይ አለን ማለት ነው። ጌታ ስሙ ይባረክ። የማይጠፋ ኦ ሃሌሉያ፣ ነገ የምናገኘው በዘላለም የሚቆጠርልን። ሂድ ያለህን ሽጠህ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መጥተህም ትከተለኛለህ አለው። ጎበዙም ይህንን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ ይላል። ብዙ ንብረት ካለን እንግዲህ ምንም ማድረግ ስለሚያቅተን በሕይወት ዘመናችን እያዘንን ነው የምንሄደው። በጌታ በኢየሱስ ስም በእናንተ ላይ እንዳይሆን ጌታ ስሙ ለዘላለም የተባረከ ይሁን።
ይሄ ነው እንግዲህ ጌታ ኢየሱስ ክርስቶስ ስለ መዝገብ ሲናገር በማቴዎስ ወንጌል ምዕራፍ 13 ቁጥር 44 ላይ ቅድም ያልኳችሁ በእውነት ይሄ ትክክለኛውን የእግዚአብሔርን ሐሳብና ፈቃድ ለማድረግ በምንነሳበት ጊዜ እጅግ ለኛ የከበረ ነው የሚሆነው። ይህንን ማድረግ
ምን አለ ደግሞ አለ፣ መንግስተ ሰማያት በእርሻ ውስጥ የተሰወረ መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ። ለምን? እዛ እርሻ ውስጥ መዝገብ አለ። እናንተስ እንዴት ነው? እኔስ እንዴት ነኝ? እናንተ ሁላችን እንዴት ነን?
በእግዚአብሔር መንግስት ውስጥ ያለው ትልቁ እንቁና ወርቁ መዝገቡ ይሄ ነው።
ጌታ ስሙ ለዘላለም የተባረከ ይሁን። ምን አለ በእጃችን? ምን ይዘናል? ምን ጨብጠናል?
ባለው ላይ ሌላ ለመጨመር ነው ነፍሳችን የምትጨነቀው። ድሆችን ለመርዳት አናስብም። በተሰጠን ነገር ተጨማሪ ነገር በላያችን ላይ ለመጨመር ነው የምንፈልገው።
በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ መጥቶ ከዚህ ያውጣችሁ። በቃ አንድ ቀን ይህችን ምድር ተሰናብተን እንሄዳለን። አንድም ከኛ ጋራ የሚሄድ ነገር የለም። አንድ ቃል ልንገራችሁ፣ ኢዮብ የተናገረውን፣ ራቁቴን ወደዚች ምድር መጣሁ፣ ራቁቴን ወደዛች ምድር እመለሳለሁ። Period። ምንም ይዘን የመጣነው ነገር የለም። ምንም ይዘን የምንሄደውም ነገር የለም። ጳውሎስም በጢሞቴዎስ ላይ ምን አለ?
ወደዚህ ዓለም ስንመጣ ምንም ይዘን አልመጣንም፣ ስንሄድ ምንም ይዘን ልንሄድ አይቻለንም።
ሰው ምንም ይዛችሁ የምትሄዱት ነገር የለም። ነገር ግን አንድ የተለየ ነገር አለ። የሚያምን
መዝገብን በላይ በሰማይ ይሰበስባል፣ ያከማቻል።
ኮሮጆ ይኑራችሁ በሰማይ። ጌታ ስሙ ይባረክ። ማገልገል ማለት እግዚአብሔር በሰጠን ማገልገል፣ በልዩ ስጦታዎች ማገልገል፣ በገንዘብ የምናገለግለው ለዚህ ነው። በጉልበታችን፣ በእውቀታችን። ይሄን ነው መጽሐፍ ቅዱስ የሚነግረን። እውነተኛ አገልጋዮችን እርዱ። ጌታ ስሙ ለዘላለም የተባረከ ይሁን። ብዙም ጊዜ አይታችሁ እንደሆነ እጅግ በጣም ተንደላቀው የሚሆኑትን ያጡትን አገልጋዮች ሄዶ ገንዘብ የሚከፍሉ ድሆችና ግን ልጆቻቸውን እንኳን በአግባቡ ማስተማር ያልቻሉትን አገልጋዮች የማይረዱ ናቸው። እነኚህ ሰዎች እውነተኝነትን ከእነኛ ሰዎች ፈልገው አይደለም። አሁንም ባላቸው ሀብት ላይ ሌላ ትንቢት እንዲነግሩላቸው ፈልገው ነው። በጣም ያሳዝናል። ዘመናችን በእንደዚህ አይነት ሁኔታ የተሞላ እንደሆነ እናንተ ሁላችሁ የምታውቁት ይመስለኛል። በጌታ በኢየሱስ ክርስቶስ ስም ይህንን ቀንበር ከምድሪቱ ላይ እንሰብራለን። የእግዚአብሔርን ስም እየጠሩ በእውነትና በቅድስና እየኖሩ ያሉትን አገልጋዮች ልንደግፍ ይገባል። ከጎናቸው ልንቆም ይገባል። ድሆችን ልናስብ ይገባል። ሀብት ንብረታችሁ ምን ላይ እንድታውሉ መጽሐፍ ቅዱስ በሚገባ ዛሬ እንዳስተማራችሁ አምናለሁ። ብዙ ብዙ ነገሮች አሉ። ጌታ ማስተዋልን ይስጠን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የተሰጠን ነገር ለመኖር የሚበቃን ነው። የምንበላው፣ የምንጠጣው፣ የምንለብሰው፣ የምንኖርበት ነገር ካለን ይበቃናል። ይብቃችሁ፣ ይብቃችሁ፣ ይብቃችሁ። ሌሎችን አስቡ። ጌታ ስሙ ለዘላለም የተባረከ ይሁን። ይህንን ማስተዋል እግዚአብሔር ወደ እናንተ ያምጣ። አይኖቻችሁ ይከፈት። እግዚአብሔር አምላክ ስሙ የተባረከ ይሁን። ያላችሁ ይብቃችሁ። ስለዚህ ዛሬ እግዚአብሔርን አገለግላለሁ፣
ብላችሁ የምትሉ ከሆነ ከጸጋ አገልግሎቶች ቀጥሎ የስጦታ አገልግሎት የምንለው ይሄንን ዛሬ የተማርናቸው ትምህርቶች ናቸው። ገንዘባችን፣ እውቀታችን፣ ጉልበታችን፣ ሀብታችን፣ ንብረታችን፣ ባለጠግነታችን ለሌሎች ማካፈል ስንችል ነው። የመጨረሻውን ቃል አንብቤላችሁ በጸሎት ጨርሳለሁ። እውነተኛ ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። አንደኛ ጢሞቴዎስ ምዕራፍ 6 ከ18 እስከ 19። እንጸልያለን። ጌታ ሆይ እናመሰግናለን። በእውነት ልቦናችንን አይምሯችንን ከፍተህልን እግዚአብሔር ሆይ ለዘላለም የሚሆነውን ስንቅ ለዘላለም የሚሆነውን መዝገብ ለራሳችን እንድንይዝ መክረህናል፣ አስተምህረህናል። በኢየሱስ ስም ከዛሬ ቀን ጀምሮ ይህን ቃል ከሰማንበት ቀን ጀምሮ በእያንዳንዳችን ሕይወት ውስጥ ይህ ለውጥ እንዲመጣ እኔ ጸልያለሁ። ጌታ ሆይ የሌለን እየመሰለን ያለንን እንኳን በሚገባ ሳናውል ቀርተናል። ጌታ ሆይ ካለችን ጥቂት ነገር ማካፈል እንድንችል እግዚአብሔር ሆይ በኢየሱስ ክርስቶስም ድሆችን እንድናስብ እግዚአብሔር ሆይ በስምህ ወጥቶ እያገለገሉ ያሉትን አገልጋዮች ማሰብ እንድንችል በነገር ሁሉ እንድትረዳን በጌታ በኢየሱስ ስም እኔ ጸልያለሁ። ይህ እንዲሆን በዓለም ባለች ቤተክርስቲያን ሁሉ ላይ የዚህ ቃል እውነት እንዲገለጥና አማኞች ቅዱሳን አገልጋዮች በሙሉ ለዚህ ቃል እውነት የታዘዙ እንዲሆኑ በክርስቶስ ኢየሱስ ስም እኔ ጸልያለሁ። አመሰግንሃለሁ። ክብር ላንተ ይሁን። እንድናስተውል አሁንም አይምሯችን ልባችን የተከፈተ ይሁን። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። በዚህ ቃል መንፈስ ሕይወታችሁ የተቃኘ ይሁን። ነገ ደግሞ በተመሳሳይ ሁኔታ በሚኖረን የትምህርትም ሆነ የማለዳ ጸሎት ፕሮግራማችን እስክንገናኝ የእግዚአብሔር ጸጋ፣ ሰላም፣ ምሕረት፣ በጎነት ከሁላችን ጋር ይሁን።